የነጥቦች ጥርቅም ውጤት ቅርጽን በመፍጠር ትርጓሜ ያላቸውን ነገሮች መግለጥ ይችላሉ።
ቅድስት ሽመልስ እባላለሁ። በኢቲኬር ቁጠባና ብድር የህብረት ስራ ማህበር ዋና ስራ አስፈጻሚ ነኝ። ሎጓችን እንግዲህ የተመሰረተው ከሁለት color ኦች ነው። ሰማያዊና ቀይ color ናቸው። ሰማያዊ color ኡ ከላይ እዚህ ጋር እንደምናየው ከላይ የከበበው የስኬታማ ሰው፣ አንድ ሰው የሆነ ነገር ሲሆን አገኘው፣ ተሳካልኝ፣ successful ሆንኩ ብሎ የሚለውን gesture ይዘን ነው የሰራነው ማለት ነው። እዚህ ጋ ያለችዋ E ደግሞ የምታሳየው ሁለት ነገር ነው። አንደኛ የኢቲኬር promoter ኦችን ታሳቢ ተደርጎ የተሰራ ነው። ሁለተኛ ደግሞ ለ service ዝግጁ የሆነን ሰው፣ ዝግጁ ሆኖ የሚጠብቅን ሰው፣ customer ኡን client ኡን በጉጉት የሚጠብቅ የህብረት ስራ ማህበር መሆኑን ለማሳየት በ service እንደዚህ የቆመ ሰው በዛ ምልክት ነው የተሰራው ማለት ነው።
የቀለማት ውበት ለአእምሮ ምግብ በመሆን መንፈስን የማንቃት አቅማቸው ላቅ ያለ ከመሆኑም በላይ እያንዳንዳቸው ቀለማት የራሳቸው ትርጓሜና የራሳቸው መገለጫ ቃላት አላቸው።
Color ኦች ያወራሉ፣ ይናገራሉ። ሰማያዊ የሚገልጸው stability ን ነው፣ trust ነው፣ እምነትን እንዲሁም ደግሞ አስተማማኝነታችን ለመግለጽ በሰማያዊ አድርገነዋል። ቀይ ደግሞ boldness ን፣ ደማቅ መሆንን፣ ለምንሰጠው service committed መሆናችን፣ determination ኣችን ያሳያል ማለት ነው። እነዚህ ሁለት color ኦች ሆነው አንድ ላይ ነው ያወጡት ማለት ነው።
በማደግ ላይ ባሉ ሀገራት የህብረት ስራ ማህበራት ከፍተኛ የሆነ የኢኮኖሚ አስተዋጽኦን በማበርከት ላይ ላቅ ያለ ድርሻ አላቸው። በሀገራችንም የህብረት ስራ ማህበራት በ1960ዎቹ በኢትዮጵያ አየር መንገድ ሰራተኞች መጀመሩ ይጠቀሳል። በአሁኑ ሰዓትም በሀገራችን በርካታ የህብረት ስራ ማህበራት የሚገኙ ሲሆን በ2015 ጥር 16 ከሚመለከተው የመንግስት ተቋም አስፈላጊውን እውቅናና የስራ ፈቃድ ተሰጥቶት ወደ ስራ የተቀላቀለው ኢቲኬር የገንዘብ ቁጠባና ብድር ህብረት ስራ ማህበር ግንባር ቀደም ተጠቃሽ ነው። ኢቲኬር የገንዘብ ቁጠባና ብድር ህብረት ስራ ማህበር እንዴት ተመሰረተ? በምን ዓላማ?
እህት ኩባንያችን የኢቲኬር Sales PLC ላይ ያሉ promoter ኦች፣ የምርት አስተዋዋቂዎች አሉ። በ commission base ነው የሚሰሩት። ስለዚህ እነሱ የሚያገኙትን ገንዘብ save አድርገው የተሻለ ነገር እንዲያገኙ፣ asset accumulate እንዲያደርጉ በማሰብ የተቋቋመ የህብረት ስራ ማህበር ነው ማለት ነው።
ኢቲኬር የገንዘብ ቁጠባና ብድር ማህበር 22 ከጎላጎላ አደባባይ ወደ ሾላ በሚወስደው መንገድ ላይ 100 ሜትር ገባ ብሎ በግዙፉ የኢቲኬር ዋና መስሪያ ቤት ህንፃ አንደኛ ፎቅ ላይ ምቹ በሆነ የእንግዳ መቀበያ ስፍራ ታማኝነትን፣ አገልጋይነትን፣ ፍጥነትና ቅልጥፍና የተሟላበት አገልግሎት በመስጠት ላይ ይገኛል። የኢቲኬር ገንዘብ ቁጠባና ብድር ህብረት ስራ ማህበር በአሁኑ ሰዓት ምን አይነት አገልግሎቶችን ለደንበኞች በመስጠት ላይ ነው?
ህብረት ስራ ማህበሩ የተለያየ አገልግሎት ነው ለአባላት የሚሰጠው። የቁጠባ፣ የብድር፣ የኢንሹራንስ፣ የስልጠናና የማማከር አገልግሎት ይሰጣሉ።
ግን ቁጠባ ላይ ስንመጣ የተለያየ ቁጠባ አለው። ከመደበኛ ቁጠባ ጀምሮ የፈቃደኝነት ቁጠባ አለ፣ የሴቶች ቁጠባ አለ፣ የልጆች ቁጠባ አለ።
ሀጂ ላይ መሄድ የሚፈልጉ አባላቶች 25 በመቶውን ከቆጠቡ 75 በመቶውን እኛ የምንሞላላቸው ሲሆን እነሱ ደግሞ አሁን ባለባቸው status እየቆጠቡ ቆይተው ቁጠባቸውን የሚያስኬዱበት ማለት ነው።
ስመጣ ከኢትዮጵያ ውጭ ላሉ ኢትዮጵያኖች የተዘጋጀ አገልግሎት የምንሰጠው አዲስ ስመጣ የሚል product አለን ማለት ነው።
ከኢትዮጵያ ውጭ ያሉ እህቶቻችን ወንድሞቻችን ይልኩና ሲቆጥቡ ልከው ሲመጡ ግን አገልግሎት ንብረት የሚያፈሩበት፣ ለምሳሌ መኪና መግዛት ቢፈልጉ፣ ቤት መግዛት ቢፈልጉ ንብረት እንዲያፈሩ አሁን ግን ባሉበት ሆኖ መቆጠብ እንዲችሉ የተቋቋመ ማለት ነው።
ሰው መቼስ ከሀገሩ ከወጣ ሁል ቀን ፕላኑ አገሬ ስመጣ እንደዚህ ያደርጋለሁ፣ አገሬ ስመጣ ቤት ሰራለሁ፣ አገሬ ስመጣ ትዳር መሰረታለሁ፣ አገሬ ስመጣ ቢዝነስ ይኖረኛል የሚል ጉጉት አለው ሁሉም ሰው። ስለዚህ especially የአረብ ሀገር ላሉ ሰዎች እዛ ሆኖ በተለያየ አጋጣሚ ገንዘባቸውን የመበላት ነገር አለ። እዚህ ሲመጡ surprise የሚሆኑት ብዙ ጊዜ። ስለዚህ እዛው እያሉ አንድ እያበለጸግን ያለነው ሶፍትዌር አለ፣ application ም አለን። እሱ ምንድነው? እዛው እያሉ ገንዘባቸውን ሲቆጥቡ ምን ያህል ብር እንደቆጠቡ እና ደግሞ ለምን ያህል ብድር ብቁ እንደሆኑ የሚያሳይ application ይኖረናል። ስለዚህ እዛው ያሉበት ሀገር ሆነው ገንዘባቸውን save አድርገው ልክ እዚህ ሀገር ሲመጡ ከፍተኛ ስልጠና ወስደው ምን አይነት ነገር መስራት እንደሚፈልጉ ተጠይቀው ተመልሰው ወደ ስደት እንዳይመለሱ ሀገራቸው ላይ invest እንዲያደርጉ፣ ሀገራቸው ላይ ሀብት ንብረት እንዲኖራቸው በማሰብ የተቋቋመ ነው ማለት ነው።
በአሁኑ ሰዓት በሀገራችን በርከት ያለ የህብረት ስራ ማህበራት ተቋቁመዋል። ታዲያ በዚህ ሁኔታ ውስጥ ኢትኬር ገንዘብ ቁጠባና ብድር ህብረት ስራ ማህበር በዘርፉ ላይ ምን አዲስ ነገር ይጨምራል ወይንም ከሌላው ምን የተለየ ነገር ይዞ መጥቷል?
የኢቲኬር ህብረት ስራ ማህበር ለየት የሚያደርገው የአነስተኛ የህይወት መድን ኢንሹራንስ አለው። ይሄ ማለት አንድ ተበዳሪ ከተበደረ በኋላ በተለያየ ምክንያት ባልታሰበ ሁኔታ ህይወቱ ቢያልፍ ብድሩ ለቤተሰብ አይሄድም ማለት ነው። ወደ ቤተሰብ አይሄድም ማለት ነው። እነዚህ የምንሰበስባት አነስተኛ የህይወት መድህን ወይም ኢንሹራንሷ cover ታደርጋለች ማለት ነው። ስለዚህ ዝቅተኛ ነው፣ ግን በጣም impact ይኖረዋል ማለት ነው።
ህብረት ስራ ማህበሩ እንግዲህ ከሌሎች ለየት የሚያደርገው በርካታ ነገሮች አሉ። አንደኛ የመጀመሪያው institution base መሆኑ ነው። ተቋማዊ አመሰራረት መከተሉ ነው። ያ ማለት ሁለት እህት ድርጅቶች አሉት። እነሱን መሰረት አድርጎ ነው የተመሰረተው። የኢትኬር ኃላፊነቱ የተወሰነ የግል ማህበር እና የኢትሄርባል የውበት መጠበቂያ ማምረቻ ድርጅት፣ እሱ ላይ የሚሰሩ ሰራተኞችን አባል አድርጎ ነው እየተንቀሳቀሰ ያለው። ይህም ከሌላው ተቋማት ለየት የሚያደርገው ነው።
ኢቲኬር የገንዘብ ቁጠባና ብድር ህብረት ስራ ማህበር ልዩ የሚያደርገው ትልቁ ነገር የእስልምና ቁጠባን መጀመሩ ነው። ብድርም ቁጠባ መጀመሩ። ብዙ ቦታዎች ላይ ስንሄድ የህብረት ስራ ማህበር ላይ የወለድ አልባ ቁጠባዎችም ብድርም የለም። እኛ አሁን ልዩ የሚያደርገን ነገር ምንድነው? ኢቲኬር እህት ኩባንያ ነው። ኢቲኬር እህት ኩባንያ በመሆኑ ከዛ የሚያገኙትን ገቢ እዚህ ቆጥበው ከወለድ አልባ የሚያገኙበት አገልግሎት ነው ማለት ነው የምንሰጣቸው እሱ ነው።
እንግዲህ ከሌሎች አበዳሪ ተቋማት የምንለየው አንደኛው በአነስተኛ ወለድ ብድር መስጠታችን ነው። በሁለተኛ ደረጃ ደግሞ በቆጠቡት ቁጠባ መጠን ተባዝቶ የሚሰጥበት ነው። ባንክ ወይም ማይክሮ ፋይናንስ ይህን አገልግሎት መስጠት አይችሉም። ስለዚህ ህብረት ስራ ማህበራት ላይ አንድ ሰው ገንዘብ ካስቀመጠ ባስቀመጠው እጥፍ ልክ መበደር ይችላል ማለት ነው። ስለዚህ እንደ ኢትኬር 30% ቁጠባ ቆጥበው ብድር የሚወስዱበት አለ። 25% ቆጥበው ብድር የሚወስዱበት አለ። 25% ቆጥበው ማለት አራት እጥፍ ብድር ይወስዳሉ ማለት ነው። ስለዚህ በ13.5% ወለድ አራት እጥፍ ብድር ያገኛሉ። ስለዚህ ህብረት ስራ ማህበራት ላይ በመቆጠብ ቀላል ዋስትና በማስያዝ የተሻለ ትምህርትና ስልጠና ወስደው የብድር አገልግሎት በማግኘት ስራ ፈጣሪ እንዲሆኑና ራሳቸውም ካሉበት ደረጃ የኑሮ ደረጃቸውን ማሻሻል እንዲችሉ ያደርጋል ህብረት ስራ ማህበር። በተለይም ኢትኬር ይህንን በዋናነት እየሰራበት ነው የሚገኘው።
የኢትኬር ገንዘብ ቁጠባና ብድር ህብረት ስራ በተመሰረተ አጭር ጊዜ ቢሆነውም
14 አይነት ብድር አገልግሎት አለው። የቤት ብድር አለ፣ የመኪና ብድር አለ፣ የንግድ ብድር አለ። የንግድ ብድር በውስጡ ወደ አምስት አይነት አገልግሎት ያለው አለ። የከተማ ግብርና፣ የማምረት፣ የአገልግሎት እኒህንን የመሳሰሉ አገልግሎት ነው እየሰጠን ያለ ነው።
ሌላው ደግሞ አገልግሎታችን በጣም ቀናና ቀልጣፋ ነው። ትልቁ ልዩ የሚያደርገን ነገር እኛ ቤት መኪና ብዙ መኪኖች ሰጥተናል። አሁን በአጭር ጊዜ ከተቋቋመ አጭር ጊዜ ነው።
በአመት ከ6 ወር አካባቢ 30 በላይ መኪኖች ብድር ሰጥተናል።
እስካሁን ድረስ 51 ተበዳሪዎች አሉን። አሁን ደግሞ እጃችን ላይ ወደ 15 ተበዳሪዎች መኪናና ቤት የጠየቁ አሉ። ስለዚህ ለእነሱ ደግሞ አሁን እንግዲህ አገልግሎቱን እየሰጠን ነው ማለት ነው።
አጠቃላይ ደግሞ ብድር ያወጣነው እስካሁን 75 ሚሊዮን ብር ደርሷል ማለት ነው።
እነዚህም ብድሮች ሲሰጥ በቀናና በቀልጣፋ ነው። ሌሎችም ደግሞ customer ኦቻችን ምስክሮቻችን ናቸው። በደንብ አገልግሎቱን እንደሚያገኙ፣ መጥተው እንደማይጉላሉ፣ even መኪና ሻጮች እንኳን ከኛ ጋር አብሮ መስራት የሚፈልጉ መኪና ሻጮች እየመጡ ያሉበት አገልግሎት ነው ያለን ማለት ነው። ምክንያቱም ቀልጣፋና ቀና አገልግሎት ስለምንሰጥ ማለት ነው።
እኔ ናኒ እባላለሁ።
መልካሙ እባላለሁ።
አሊ ድሪስ አሊ እባላለሁ።
መለስ አበበ እባላለሁ።
ፎዚያ አባገሮ እባላለሁ።
ያው አህመድ እባላለሁ።
መለሰ ገሹ እባላለሁ።
ፋጡማ አዋል እባላለሁ። ኬር ከጀመርኩኝ አሁን 2 ዓመት ከ2 ወር አካባቢ ነው።
ስራ ሲጀምር ነው ወዲያው ቁጠባ የጀመርኩት።
በተጀመረ በሁለተኛ ወር፣ almost በሶስተኛ ወር ነው join ያደረግኩት።
የሰማሁት ገና ህብረት ስራው ሲጀምር ነው እኔ የሰማሁት።
የኢቲኬር የህብረት ስራ ማህበር ደንበኛ ከሆንኩኝ 2 ዓመት ሆኖኛል።
ሰሙን ሲጀምር ጀምሮ ነኝ ያለሁት።
ቆይቷል። አንድ ዓመት ምናምን ሆኖኛል።
በፊት ነጋዴ ነበርኩኝ። ግን ያው ነጋዴ ሆኜ ዝም ብዬ እንደዚህ ቁጠባ ምናምን ብዙ አላውቅም ነበር። ያው ዝም ብሎ መስራት ማጥፋት ምናምን በሚለው ነበረ። ግን ኢቲኬር ከተቀላቀልኩ በኋላ እንደገና ሳኮን ካገኘው በኋላ በጣም ቆጣቢ፣ እንደገና ደግሞ share ምናምን መግዛትም ተምሬበታለሁኝ።
በፊት ላይ የነበረው ባህሌ ያው መቆጠብ ላይ ብዙም አልነበርኩም። አሁን ላይ ስለ ቁጠባ ያለኝ አመለካከት ተቀይሯል።
ብዙም የመቆጠብ ሳይሆን የመበደር ልምድ ነበረኝ እና ስለዚህ አሁን ይሄ ህብረት ስራው ግን እንድንቆጥብም እንድንበደርም ትልቅ የሆነ መፍትሄ ነው የሰጠንና
ኢቲኬር ብድርና ቁጠባ የቆጠብኩት ዲጂታል እቁብ አለውና።
ዲጂታል እቁብ ምንድን ነው? እቁብ ጥሩ የሚባል የአገራችን ላይ የ saving habit የሚያመጣ ባህል ነው እቁብ። ስለዚህ ይሄንን ዲጂታል አድርገን ነው፣ ዘመናዊ አድርገን ነው። አሁን ብዙ ጊዜ እቁብ ላይ ችግሩ ምንድነው? የ trust issue አለ። ሰዎች ያለማመን፣ ጥዬ ገንዘቤን ባላገኝ የሚል አይነት ስጋት አለ። ያን ስጋት ተቋሙ ከወሰደው ሰው በጥሩ ሁኔታ መጣል ይችላል ማለት ነው። ስለዚህ ይሄ ዲጂታል እቁብ ሀሳቡ ምንድነው? ሰዎች እቁብ አድርገው ገንዘብ ሲያገኙ ወደ ንብረት እንዲቀይሩ፣ ወደ ብድር እንዲያገኙ የሚያመቻች ነው ማለት ነው። ስለዚህ ዲጂታል እቁብ ይባላል። Digitally ነው የሚወጣው። እነሱ ሳይኖሩም ግዴታ መገኘት አይጠበቅባቸውም። ባሉበት ሆኖ እቁቡ ሲወጣ ያያሉ። ከዛ የደረሰው ሰው ብድር immediately ወደ ብድር መግባት ይችላል። ያ እንደ deposit አድርጎ ቶሎ ብድር ይመቻችለታል። በጣም ብዙ ሰው እስካሁን ከ10 ሰው በላይ በእቁብ መኪና ገዝቷል ማለት ነው።
በጣም ብዙ ሰዎች መኪና ገዝተውበታል። በዲጂታል እቁብ የሚፈልጉትን ነገር አግኝቶበታል እና 690 ሺህ ብር የሚወጣ እቁብ ነው እና ከወጣ immediately መኪና እኔም በዛ ነው የገዛሁት፣ ብዙዎቻችን በዛ ነው የገዛነው።
የዲጂታል እቁቡ የመጀመሪያ ቀን ሲወጣ የደረሰኝን የእቁብ ብር ወደ 30% ወደ ቁጠባው ማለት ገብሬ መኪና ገዛሁኝ ማለት ነው። እና ከኢቲኬር ብድርና ቁጠባ በጣም ቆንጆ የሆነ መኪና ገዝቻለሁ። Hybrid የሆነ መኪና ገዝቻለሁ።
ሀይገር ላይ እንደዚህ ይዤ ነበረ በእጄ ተንጠልጥዬ የመጣሁት። አሁን ላይ ደግሞ በእጄ መኪና አንጠልጥዬ ነው፣ የመኪና ቁልፍ ይዤ ነው የምዞረው ማለት ነው። እና ኑሮን ቀለል ያደርጋል። እውነት ለመናገር በአግባቡ ቆጥበን የምንጠቀምበት ከሆነ።
እኔን ጨምሮ በጣም ብዙ ወንድምና እህቶቻችን በባዶ እግራችን መጥተን በመቆጠብ መኪና መግዛት ችለናል። Asset ኦችን ማፍራት ችለናል። ብዙ share ኦች ገዝተናል። ስለዚህ ብዙ ጥቅሞችን አግኝተናል።
መኪና እፈልግ ነበር በጣም። ህብረት ስራ ማህበሩ ሲመጣ ለመኪና መቆጠብ ጀመርኩኝ ማለት ነው። ቆጥቤ የሚጠበቅብኝ መስፈርት ስደርስ 30% ከዛ በኋላ 70% ጨምሮ መኪና ገዝቶልኛል። ኢቲኬር የመኪና ባለቤት አድርጎኛል ማለት ነው።
በመቆጠብ በአጭር ጊዜ ህይወት ይቀየራል። መኪና መግዛት ኢቲኬር ብድርና ቁጠባ ሳኮ ጋር በጣም ቀላል ነው።
ኢትዮጵያ ውስጥ አብዛኛውን ጊዜ የለም። Islamic finance ላይ ቁጠባ እንፈልጋለን፣ ብድር እንፈልጋለን፣ ግን አብዛኛዎቹ ባንኮች ቢታዩ conventional ናቸው። ስለዚህ ይህ ቁጠባና ብድር ተቋም ደግሞ ለእኛ ለሙስሊሞቹ ከወለድ ነፃ በጣም ብዙ እድል ይዞልን እንደመጣ ተስፋ አደርጋለሁ።
ትልቁ ነገር የመቆጠብ የሚለውን ጽንሰ ሀሳብ እውቀትን አግኝቼበታለሁ።
መጀመሪያ ለመቆጠብ ያነሳሳህ ምክንያት ምንድነው ብትይኝ መኪና ነው። ደክሞኛል፣ እግረኛ መሆን ማለት ጫማዬን ገልብጬ ባሳይሽ ተንሻፏል ማለት ነው። ግን ተስፋ የማልቆርጥ ጀግና ቢሉሽ እኔ ነኝ።
በብዛት ብዙ ሰው የመቆጠብ ባህል የለውም። ብር አጥቶ አይደለም፣ ከሚያገኛት በጥቂቱ ቢቆጥብ የተሻለ ነገር ማግኘት እንደሚችል እኔ ተምሬበታለሁ። የመቆጠብ ባህሉን ኢቲኬር ላይ ስላገኘው እኔ በጣም ተጠቃሚ ነኝ። ሌሎችም እንደዚሁ ተጠቃሚ ቢሆኑ በጣም ነው encourage የማደርገው።
አሁን እስካሁን ላይ እንግዲህ ምንም በእኔ በኩል በጣም ጥሩ አገልግሎት ነው የማየው።
Staff ኦቹ በጣም የሚገርሙ ናቸው። በጣም በፈገግታ ሆኖ ነው እኛን የሚያገለግሉን፣ serve የሚያደርጉን እና
በተጨማሪም ለሙስሊም እህት ወንድሞቻችን አማራጮችን በማስፋት የሀጂ ጉዞ እውን እንዲያደርጉ ሲል አገልግሎቱን መስጠት ላይ ይገኛል።
የሐጅ የኡምራ ፓኬጆችን አዘጋጅቷል። ስለዚህ 25% በመቆጠብ ቤተሰቦቻችንን ሀጅ ማስደረግ እንችላለን። እኛው ራሳችን ሀጅ ማድረግ እንችላለን። በ3 ዓመት በ5 ዓመት ውስጥ የሚመለስ ብድሮች ነው የሚሆኑት። ስለዚህ ሙስሊሙን ማህበረሰብ ይሄንን ቁጠባና ብድር ተቋም በደንብ እንዲጠቀምበት፣ በደንብ እንዲበደርበት መልእክቴን ለማስተላለፍ እወዳለሁ።
የኛ ሃይማኖት لا تقنطوا من رحمة الله ይላል። ምን ማለት ነው? በእኔ ራህመት ተስፋ አትቁረጥ፣ እኔ ሰጪ ነኝና ከጅለኝ ብለዋልና ፈጣሪን እመኘዋለሁ።
ሙስሊሙ ጋር ያለው ስጋት ምንድን ነው? ከወለድ ጋር የሚነካካ ይመስለዋል። ይሄ ደግሞ የኔም ስጋት ነበረ። እዚህ ጋር ምንም ስጋት የለውም። 100% ወለድ አልባ ላይ አማካሪዎች አሉት።
በአማካሪዎቹ መሰረት ነው እየሰራ ያለው። ስለዚህ ለእኛ ትልቅ እድል ነው። ሙስሊሞች በደንብ ይሄን ኢቲኬር ላይ ያሉትም ሌሎችም እዚህ ጋር ገብተው ቢጠቀሙበት የተሻለ ነው ብዬ ነው ማስበው።
ኢቲኬር የገንዘብ ቁጠባና ብድር ማህበር የተገልጋዩን ፍላጎት የበለጠ ለማሟላትና አገልግሎቱን የበለጠ ቀልጣፋና ፈጣን ለማድረግ በቀጣይ የረጅምና የአጭር ጊዜ እቅድ ምን ይዟል?
አባላቱን ተጠቃሚ ለማድረግ ወይም ባለበት ቦታ ሆኖ እንዲቆጥብ፣ ብድር እንዲጠይቅ ለማስቻል core banking system ተጠቃሚ እንድንሆን ሆነናል ማለት ነው።
ኢቲኬር ላሉ promoter ኦች ስለሆነ የተዘጋጀው ብዙ ሰው ይኖረናል ብለን ስለምናስብ manually መስራቱ አዳጋች ስለሚሆንብን core banking system ገዝተናል። ቴሜኖስ core banking system አለን ማለት ነው።
ለምሳሌ ከዚህ በፊት ቁጠባዎች ሲደረጉ በ manual system የሚያዝ ከሆነ የቁጠባዎች የመጥፋት፣ የአንዱ data ከሌላው ጋር የመደበላለቅ system ሊኖር ይችላል። ቴሜኖስን በመጠቀማችን ለተገልጋዮቻችን ያልተዛባ data በ database system interest ኣቸውን፣ ወለዶቻቸውን፣ ብድሮችን እና ሌሎችንም ፋይሎች፣ ከብድር ጋር የተገናኙ ፋይሎችን digitized በሆነ system የምንይዝበት እና አንድ የመረጃ ቋት ኖሮን በተፈለገው ጊዜ ለመፈለግም ለማውጣትም የሚቀልበት system ነው።
እሱን ማድረጋችን ደግሞ ትልቁ advantage ሰው ባለበት ሆኖ መቆጠብ ይችላል ማለት ነው። System ስለሚያሳይ እሱ ብድር ቢፈልግ በፈለገበት ሰዓት ላይ መምጣት ይችላል። Transfer ካደረገ ብሩ እየተቆጠበለት ነው ማለት ነው።
እስካሁን እንግዲህ አመቱ ከተጀመረ ከሐምሌ 1 ጀምሮ ነው fiscal year የሚቆጠረው። እንግዲህ አሁን አራተኛ ወራችን ነው ህዳር ስለሆነ 3000 አባላት already አግኝተናል ማለት ነው። ስለዚህ 10,000 አባላት የመሆን እቅድ አለን ማለት ነው። እንዲሁም ከ100 ሚሊዮን ብር በላይ ብድር እንሰጣለን ብለን እናስባለን። የተጣራ ትርፍ የምንጠብቀው ከ15 ሚሊዮን ብር በላይ ነው በዚህ ዓመት የሚኖረን ብለን የምናስበው ማለት ነው። በ2017 እቅድ አውጥተናል። ይሄ እቅድ 10,000 አዳዲስ አባላት እንዲኖሩን፣ የመጀመሪያው ከአባላት ቅበላ አንጻር 10,000 አባላት ይኖረናል ብለን እናስባለን። ጠቅላላ ሀብት 128 ሚሊዮን ብር እንደርሳለን ብለን እናስባለን። ከ100 ሚሊዮን ብር በላይ ብድር እንሰጣለን ብለን አቅደን ተነስተናል።
ስለዚህ በአሁኑ ጊዜ ኢትኬር ላይ ያሉ promoter ኦች ወይም በቋሚ ሰራተኛነት የተቀጠሩ ኢትኬር ላይ አባል በመሆን በመቆጠብ የቁጠባ ባህላቸውን ማሳደግ፣ በሁለተኛ ደረጃ ደግሞ በቆጠቡት ቁጠባ ልክ ተበድረው ራሳቸውን እንዲለውጡ ነው የምመክረው።
ቁጠባ ቆጥቡ፣ ተበደሩ። መቆጠብ በጣም ትልቅ ሰው ያደርጋል by the way። ስለዚህ ቆጥቡ፣ መቆጠብ ጥሩ ነው። ኑ ቆጥቡ፣ ተበደሩ፣ አብረን እንደግ፣ አብረን እንስራ እያልን ነው።
መታችሁ save አድርጉ፣ የተሻለ ነገር እንዲኖራችሁ ዛሬን ቆጥቡ እና ደግሞ ህልማችሁን የምታሳኩበት የተዘጋጀላችሁ ነገር ነው። ስለዚህ መታችሁ አድርጉ። አሁን በቅርቡ ደግሞ ከፍተኛ ገንዘብ ብድር እናገኛለን። ስለዚህ ብዙ cash ስለሚኖረን መታችሁ ተበደሩ፣ ህልማችሁን አሳኩ እንላለን።
ከእርሶ የሚጠበቀው ትንሿን ቅሪቶን ቋጥረው ትልቁን ህልሞን ይዘው መምጣት ነው። በጎደለው እኛ ሞልተን በህብረት አብረን ወደ ህልሞ ማማ እንወጣለን።
ኑ አብረን እንደግ።
ኑ አብረን እንደግ።
ኑ አብረን እንደግ።
ኑ አብረን እንደግ።
አብረን እንደግ።
ኑ አብረን እንደግ።
የኢቲኬር ቁጠባና ብድር የህብረት ስራ ማህበር ኑ አብረን እንደግ ይላችኋል። አመሰግናለሁ።